ሰላም ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። በዚህ ፕሮግራም የምናየው multi dimensional array፣ እኛ የምናየው እዚህ ላይ ከ multi dimensional array ውስጥ two dimensional array የሚባሉትን ነው። እስካሁን ያየናቸው one way ነው። One way ብቻ። እንደ matrix አይነት ነገር ቢገጥመንስ እንዴት ነው problem solve የምናደርገው? Matrix ኦችን መደመር ማባዛት ሊኖር ይችላል ማለት ነው። ስለዚህ matrix ኦችን መደመር ማባዛት የሚቻለው specially linear algebra ላይ የሚያገለግል በጣም አሪፍ የሆነ topic ነው። እንድታዳምጡት እጠይቃለሁ። እዛ ላይ እንዴት ነው ልንሰራ የምንችለው ማለት ነው። ስለዚህ multi dimensional array ከአንድ በላይ dimension ሲኖረው ነው። ይሄ በጣም simple ስለሆነ አብረን ለማየት ጥረት እናደርጋለን። Multi dimensional array declare ሲደረግ እንዴት ነው ይላል። Declare ስናደርግ የምናደርገው ምንድን ነው? እችኛዋ square board የሚለው እንደ አንድ ነው የምትወስዱት። እዚህ ጋር የ typing ስህተት ነው። ስለዚህ እቺ እንደ አንድ ነው የምትወሰደው። እችኛዋ small ላርጋትና እዚህ ጋር ግን int ማለት ይኖርብኛል ማለት ነው። Int ማለት ይኖርብኛል፣ integer ለማለት ነው። ስለዚህ int ብዬ square board፣ ስለዚህ data type አለኝ፣ type አለኝ፣ name of the array አለኝ፣ name of the array, then size ማለት ነው፣ size ማለት ነው። ስለዚህ this implies that the array has four group። የመጀመሪያው group ነው። የሁለተኛው ደግሞ individual ኦች ናቸው። በ group ውስጥ individual ሶስት ሶስት ሶስት። ስለዚህ እዚህ ጋር ስንት group አለ የሚለው አንድ፣ ሁለት፣ ሶስት፣ አራት group አለ። በየ group ኡ ሶስት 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 አሉ ማለት ነው። የመጀመሪያው group ን ያመለክታል። የሁለተኛው i ን ያመለክታል። GI ብላችሁ ብትይዙት ለመሸምደድ ያመቻል ማለት ነው። This is initialization። Initialization ይባላል። ምናልባት እዚህ ጋር በትክክል initialize አልተደረገም የሚለውን እንወስዳለን። ምክንያቱም ምን መሰላችሁ፣ ይሄ ነገር double bracket እንደዚህ ማስቀመጥ ይኖርብናል። ይሄኛው four መባል አለበት፣ ይሄኛው ደግሞ three መባል አለበት ማለት ነው። በዚህ way ነው declare የምናደርገው። Declaration, I mean initialization ማለት ነው። Initialize ስናደርግ በዚህ way ይሁን የሚለውን እንወስዳለን። ይሁን ሳይሆን መሆን አለበት የሚለውን እናስተላልፋለን ማለት ነው። እስኪ block ላይ እናስቀምጠው። እዚህ ላይ ስናስቀምጠው የመጀመሪያዎቹ ምንድን ናቸው፣ የሁለተኛው ምንድን ነው የሚለው RC በሚለው የምትወስዱት። የመጀመሪያው R GI የሚለው group ን እና individual ን ለማለት ነው። RC ብትወስዱ ደግሞ R ማለት የመጀመሪያው row ይሆናል። C ስንል ደግሞ C የሚለው ደግሞ column ን ይሆናል ማለት ነው። ስለዚህ RC የሚባል ኮርስ አለ። ሲቪል ምናምን water አትቸገሩም ብዬ አስባለሁ ይሄን ለመያዝ። ስለዚህ R ይሄ ነው፣ C ይሄ ነው ማለት ነው። ስለዚህ ስንት R አለኝ? አራት R አለኝ። ዜሮ፣ አንድ፣ ሁለት፣ ሶስት፣ አራት R ናቸው። Column ስንት ነው? ሶስት ነው። ስንት C አለ? ሶስት C አለ የሚለውን እንወስዳለን። እንዴት ነው individual value ን access የምናደርገው የሚለውን እናያለን። In other word, the first number, which is 4, implies that the row, the second is the number of column. This is ድጋሚ ነው፣ እዚህ ላይ አብራርተነዋል። The array board for 3 has rows, four rows and three columns ይላል። ስለዚህ በግልጽ ስለሚያብራራ አትጨነቁ እንላለን። Then when you fill data listed figure፣ ይኸው ሞላን ሞላን፣ initialize ያደረግነውን ሞላ ነው። ምን አደረግን ማለት ነው? ምን አደረግን ማለት ነው? እዚች ጋር አሁን ይቺ የትኛዋ ነች ብላችሁ ብትሉኝ G ብያለሁ አይደለ? ስለዚህ የመጀመሪያው G ነው ብያለሁ። ስለዚህ 0 0 ነው የመጀመሪያው ማለት ነው። 0 0 0 0 means zero row zero column፣ zero row zero column፣ zero row zero column ማለት ይሄ ነው። Zero row zero column ማለት ይሄ ነው። ከዛ ወደ ሁለተኛው ስትሄዱ zero row zero row column one ይሆናል ማለት ነው። ወደ ጎን ነው የሄድነው። Column one ይሆናል ማለት ነው። ስለዚህ 0 1 ይሆናል ማለት ነው። ከዛ 0 2 በሙሉ ይሄኛው የመጀመሪያውን index የምትወስዱት ልክ እንደ x y coordinate የመጀመሪያው x ካልን ሁሉም x ይሆንና ሌላው ግን ይቀያየራል። የሁለተኛው የ y ይቀየራል ለማለት ፈልጌ ነው። የ y ይቀየራል። ስለዚህ ይሄኛው 0 0 0 1 0 2 ይሆናል ማለት ነው። እዚህ ጋር ስንመጣ የ row ዋጋ አንድ ይሆናል። 1 0 1 1 1 2 ይሆናል። ይሄኛው ደግሞ two ይሆናል። የ row ዋጋ 2 0 2 1 2 2።
እዚህ ጋር ደግሞ three ይሆናል። የ row ዋጋ 3 0 3 1 3 2 ይሆናል ማለት ነው። በዚህ way ነው understand የምናደርገው። ይሄ ነገር fill ሲደረግ እዚህ ጋር ይሄንን ታገኛላችሁ ማለት ነው። 835 ይላል የመጨረሻው ለምሳሌ 835 ይላል። እሺ ሁለት ነው፣ 832 ነው ያለን value። ስለዚህ 832 ቀጥታ ይሄንን ስህተት ነው፣ እቺ ሁለት ነች ማለት ነው። Above የሞላ ነው በዚህ way ይሆናል ማለት ነው። እኛው ራሳችን እንሙላው፣ እስኪ እንሙላው ለማየት እንዲመቸን ማለት ነው። የመጀመሪያው 0 0 ነው። 0 0 ነው። አዎ ሁለት። የሁለተኛው 0 1 ነው። 0 1 ነው። አዎ three። ምክንያቱም 0 0 0 1 0 2 እያለን ነው የምንሄደው። ከዚህ ተነስተን ነው የምንሄደው ማለት ነው። ስለዚህ እዚህ ጋር የምንሞላው ደግሞ አራት ይሆናል ማለት ነው። ከዛ ዜሮ የነበረው ጨረስን። የመጀመሪያው ዜሮ የሚባለውን ጨረስን። እዚህ ጋር አንድ ብለን ነው የምንጀምረው። 1 0 1 0፣ ይኸው ሰባት ቁጥር 1 1 1 1። ስምንት ቁጥር እዚህ ጋር 1 2፣ ምክንያቱም ይሄ አንድ ነው፣ ግን ከዚህ ላይ 0 1 2 ነው። Individually ሁለተኛው ላይ ይገኛል። ስለዚህ ዘጠኝ ቁጥር ነው። ከዛ እችኛዋ ሁለት ነች። 0 1 2 ነው የሚሆነው። ስለዚህ 2 0 የሚባለው ይሄ ነው። 2 0 is ሁለት ቁጥር ራሱ ይሆናል። 2 1 የሚባለው፣ 2 1 የሚባለው አንድ ቁጥር ራሱ ይሆናል። 2 2 የሚባለው ደግሞ ስንት ይሆናል? 2 2 የሚባለው አምስት ቁጥር ይሆናል ማለት ነው። የመጨረሻው ሶስት የሚለው ነው። ስለዚህ 0 1 2 ሶስተኛው group ላይ ሄደናል ማለት ነው። ዜሮ ስንት ይሆናል? 0 1, sorry, 3 0 ነው ይሄኛው፣ 3 1 3 2። ስለዚህ ስምንት ከዛ 3 1 ስንት ይሆናል? Three ይሆናል። ከዛ ሁለት ይሆናል። ይሄን ሞላን ማለት ነው። በዚህ way ነው understand ማድረግ ያለብን የሚለውን እንወስዳለን። This is the same as this one። እዚች ጋር የተሳሳተን ይመስለኛል። ምክንያቱም ይችኛዋ 2 1 የሚለው አንድ ነው መልሱ። ለምን ካላችሁኝ ይኸው one ስለሆነ በስህተት እዚህ ጋር አንድ ስላረኩት ነው እንላለን። This is how it works። Structurally እንዴት ይሆናል የሚለው ነው ይሄኛው። ምናልባት memory ላይ እንደዚህ expect እንዳታደርጉ። This is graphically የሰው ልጅ ይረዳዋል ተብሎ በታሰበበት መንገድ ነው እያስረዳን ያለ ነው። Exactly እንደዚህ አይሆንም። Graphically ኮምፒውተር የሚያውቀው ዜሮ እና አንድን ብቻ ነው የሚለውን ከወዲሁ ለማስተላለፍ እንወዳለን። For the sake of understanding ግን this is very very nice for human being. The other one is initialization of multi-dimensional array። እንዴት ነው initialize የምናደርገው? በጣም ቀላል ነው። Initialize ስናደርግ መበተን ይቻላል። ዝም ብለን መበተን ይቻላል። ማን ይቆጣጠረው? ይሄንን ራሱ ይቆጣጠረዋል። አምስት ብላችሁ የለ ስንት group አላችሁ? አምስት group። እያንዳንዱ ስንት ነው? Individually ሶስት ሶስት። ስለዚህ ሶስት ሶስት መሄድ ነው። ቅድመ ስለ individually ነው የምታስቡት። የተረፈው ይትረፍ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ individual የሚባለው ይሄ ነው። Group የሚባለው ይሄ ነው። አምስት group አለው። Individually ሁሉም ሶስት ሶስት ይሆናል ማለት ነው። ወይም ደግሞ አምስት row አለው፣ አምስት ወደ ታች row አለው፣ ሶስት ደግሞ column አለው የሚለውን እንወስዳለን። ይሄኛው ማለት በዚህ way ማስቀመጥ ይቻላል። ምክንያቱም ሶስቱን አንድ ላይ comma፣ ሶስቱን በአንድ ላይ comma፣ ሶስቱን በአንድ ላይ comma፣ ሶስቱን በአንድ ላይ comma እያደረግን ማስቀመጥ እንችላለን የሚለውን እንውሰድ የሚለው መልእክት አስተላልፋለሁ። ከዛ ይሄን structurally እንዴት ነው ስናስቀምጥ አምስት እና ሶስት አይደለ? ይሄን የመጀመሪያው ላይ ማስቀመጥ ነው። ሁለተኛው ይሄን ማስቀመጥ ነው። ሶስተኛው ይሄን ማስቀመጥ ነው። አራተኛው እንደዛው፣ አምስተኛው በዛው ልክ ማስቀመጥ እንችላለን የሚለውን እንወስዳለን። This is about the multi dimensional two dimensional array ነው እያወራን ያለ ነው ማለት ነው። The compiler ignores inner braces which clarify how the numbers are distributed የሚለው ignore ይደረጋል። ይሄ ቢኖ እችኛዋ brace ብትኖርም ባትኖርም እንትኑ parenthesis ኡን ይተዋል፣ brace ኡን ይተዋል የሚለውን እንወስዳለን። Accessing individual elements። አሁን እኔ እችን ስፈልግ እንዴት ነው የምለው? ምንም ቅድም የተነጋገርነው ነው፣ የተለየ ነገር የለውም። ለምሳሌ AR ከሆነ AR of 2 1 ነው የምለው። ቀድሜ row ውን ነው ማስቀድመው ማለት ነው። ቀድሜ group ኡን ወይም row ውን አስቀድማለሁ። 2 1 ስል ማንን ማለት ነው? 2 1 group ኡ two የሆነ፣ group ኡ two የሆነ individually ግን በሁለተኛ ደረጃ ላይ የሚገኝ ወይም index ኡ one የሆነ፣ የ group index ኡ two ነው። የ group index ኡ two ነው ማለት 0 1 2 እዚህ ውስጥ ነው ማለት ነው የሚገኘው። ከዛ one ነው ግን individually ላይ ያለው 0 1። አያችሁት? ስምንት ቁጥር ስምንት ቁጥር አገኘ ማለት ነው። እሺ ስድስት ቁጥርንስ እንዴት ነው ላገኝ የምንችለው? 1 2 ነው።
በዚህ way ማግኘት ይቻላል። Accessing individual elements of the 2D array ነው የሚለው። አሁን በተነጋገርነው መሰረት AR of 2 1, AR of 2 1፣ ለምሳሌ in order to access element row 2 and column 1, row 2 and column 1, which is 8 ን ማግኘት ከፈለኩ አሁን በተነጋገርነው መሰረት row 3 and column 2, row 3 and column 2, which is 12 ን ማግኘት ከፈለኩኝ row 3 አንድ ሁለት ሶስት ይላል። Row 3 የሚለው index 3 ነው። እሱ 3 ያለው third fourth ነው። Actually row 4 ነው የሚሆነው። 12ን access ማድረግ ከፈለግን ለምሳሌ 3 2 ነው የምንለው። ስለዚህ 12ን ማግኘት ከፈለግን 3 2 የሚለውን እንወስዳለን። 12ን ማግኘት ከፈለግን row 3 and column 2, row 3 and column 2, column 2 ይሄ ነው። Row 3 ይሄ ነው። በሱ አካሄድ third row ምናምን የሚለውን አይደለም፣ ግን index 3 ላይ ያለው ይሄ ነው እና 2 ላይ ያለው ይሄ ነው። ስለዚህ 3 2 ነው የሚሆነው የአስራ ሁለት row ን ቅድሚያ ከዛ ይሄንን ነው። እዚህ ጋር ስህተት ካለው እናስተካክላለን። ምናልባት this is not the right way, so this is 3 and this is 2 because 3, okay፣ ይሄ ሌላ ነው። 3 2 ይላል። ስለዚህ row 3 ማለት row 3 ነው፣ 3 ያለው ማለት ነው። 2 ማለት ደግሞ column 2 የሆነው ማለት ነው። 3 2 ነው የሚሆነው። Row 1 column 0, which is 4፣ አራት ቁጥርን እንፈልጋት። አራት እንዴት ነው የምናገኘው? Row 1 column 0 ይላል። Row index 1 column index 0 ብንለው ይሻላል። አራት ቁጥርን ለማግኘት 1 0 ነው የምንለው ማለት ነው። አራት ቁጥርን ለማግኘት 1 0 ነው የምንለው ማለት ነው። ስለዚህ ይሄን ማስተካከያ እንወስዳለን ማለት ነው። በሚቀጥለው ፕሮግራም ላይ እነዚህን በፕሮግራም run እያደረግን ለማየት እንሞክራለን። This is የ two dimensional array ነው። Two dimensional array እየተከታተልን ነው ያለነው። Please አብራችሁን ሁኑ። በደንብ እናብራራለን እንላለን። በድጋሚ this is Ethio Programming YouTube channel. Please keep in touch with us and subscribe አድርጉ፣ like አድርጉ፣ share አድርጉ። Bye bye።